ከዳናይት ጋር ደግሞ አንድ ሚስጥር አለ። ምናልባት ዳናይት እኔ ማላቅ መስሎሽ ሊሆን ይችላል፣ ግን እኔ ዝም ያልኩት ያኔ ዞሮ ዞሮ ቤተሰብ ነን። እንደገና ደግሞ የድሮ ታሪክ ከኔ በፊት ለተፈጠረ ነገር አይመለከተኝም ብዬ ነው ዝም ያልኩት። ግን አንቺ ማላቅ መስሎሽ ከሆነ ዛሬ እንዳቅ እንድታቂ ነው። እኔ በውስጥ ምናምን ማውራት አቅቶኝ አይደለም፣ ግን በጣም ስላናደርሽኝ ነው። ምን ችግር አለው ብትገዛለት ልትሉ ትችላላችሁ። ስለዚህ አስቀድሜ ሚስጥሩን ልንገራችሁ መሰለኝ፣ እናንተም በዛው አብራችሁን እንድትፈርዱ ማለት ነው። ከዚህ በፊት ሰይድ ዳናይት ልጅ ሆና እኔ ነገር ቤተሰብም ጋር እሷም ጋር አውርቼ አላውቅም። እኔ ሰማሁኝ ዝም ነው ያልኩት። እኔን ሳያገባ በፊት ስለሆነ ስላለፈ ህይወቱ እኔ አይመለከተኝም አይደል? እና ሊያገባት ጠይቋት ትምህርቴን ስጨርስ ትምህርቴን ልጨርስና እንጋባለን እንደተባባሉ ሰምቻለሁ። ዳናይት ይህ ጥያቄ ላንቺ ነው ለአዩም ነው። አሁን ታዲያ ለሰይድ ቤት ፈራሽ ያደረግሽ አንቺ ማንነሽ?
ጀግኒት እንግዲህ ሱመያ ስለ ዳናይት ከ3 ቀን በፊት ወደ ዩቱብ የተቀላቀለች ከሰይድ ጋር በመሆን ወደ ዩቱብ የተቀላቀለችውን ዳናይት ስለ እሷ ነው ሱመያ እያወራች ያለች። ውድ ቤተሰቦቼ ትልቅ ሚስጥር እያወጣች ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የውዲቷ የጀግኒቷ አስተዋይዋ የሱመያ ንግግር ነው ዛሬ ይዤው የመጣሁት ማለት ነው። ያው እንደተለመደው እነሱ የሰይድና የሱመያ ጉዳይ እንግዲህ ማብቂያ የለውም። በእነሱ ስንል ሌላውም ቀጠል እያለ ነገሩ ቀጥሏል። ብቻ መጨረሻው ናፍቆኛል guys። መጨረሻው ምንድን ነው የሚለውን ለማየት በጣም ነው የጓጓሁት ማለት ነው። ውድ ቤተሰቦቼ ኸይር ያድርገው። ነገር ግን እንግዲህ ዳናይት አዲስ YouTube channel የተከፈተላት ልጅ ስለ ዳናይት እንግዲህ ሱመያ ዛሬ ትልቅ ሚስጥር አውጥታለች። ውድ ቤተሰቦቼ ዳናይት እንግዲህ ከዚህ ቀደም ሰይድ አደን በነበረበት ሰዓት ሱመያ አደን የለችም ሰንአ ናትና ፈጥነህ ቶሎና ብላ record አድርጋለት record ኡን አስደምጦን ነበር ማለት ነው guys። እና record ኡ ላይ ሱመያን ያገኘቻት ነበር የምመስለው ንግግሯ በቃ ሙሉ እርግጠኛ ሆኖ ሰው የሚናገር ሰው አለ አይደለ? እንደዛ ሆና ነበር ስትናገር የነበረው። እና ያው እንግዲህ ሰኢድም እዛ ደርሶ የቀረጸውን ቪዲዮ እሷ እስከምትመጣ ድረስ እየጠበቁ የቀረጹትን ቪዲዮ ሰምታችሁት ከሆነ ምን እያለ እንደነበረ፣ በቃ እኔ በቃ ሳቅ በሳቅ ሆኜ ነው የመጣሁት። ሱመያ እዚህ ናት ስትለኝ በቃ ሱመያ ላገኛት ነው፣ ሱመያ ላገኛት ስለሆነ በጣም ደስተኛ ሆኜ ነው የመጣሁት። ታክሲ ውስጥ ራሱ በጣም በቃ ብቻዬን ሁሉ እየሳቅኩ ነው የመጣሁት ከደስታ አንጻር። እና ዳናይት በጣም ከሱመያ ጋር የምትቀራረብ፣ አብረው ሲበሉ ሲጠጡ አብረው የኖሩ፣ እንደገና ደግሞ የአንድ ሀገር ልጆችም ናቸውና በቃ ሱመያን ልታገናኘኝ ነው በጣም ደስ ብሎ ነው የመጣሁት እያለ ሲናገር ነበር። ከዛ በኋላ እሷ ከመጣች በኋላ ያለችውን አይታችኋል። ምንድነው ሱመያን አገናኝ ምናምን ሲላት የሰጠችው አይፎን ነው። እሷ ጋር አስቀምጦት የነበረውን ለሱመያ የገዛውን አይፎን ነው የሰጠችው እና በቀላሉ በቃ በቀላሉ ዝም አላት። ማለቴ በጣም ጓጉቶ ሲጠብቅ የነበረ ሰው በቀላሉ በቃ ዩቱብ ከፈተላት፣ ተነጋገሩ፣ ሌላም ቪዲዮ ሰሩ፣ ነገሩን ቋጩት ማለት ነው። እና ውድ ቤተሰቦቼ ከዛ በመቀጠል ደግሞ ለሰይድ አሁን ትላንትና ቤት ልፈርሽ ነው፣ ለሰይድ ቤት ልንፈርሽለት ነው፣ ተከራይቼለታለሁ ምናምን እያለች ነበር። እቃ ከመረጡ በኋላ ሰይድ አልፈልግም አለ ማለት ነው። ሱመያ ምንድን ነው እያለች ያለችው? አንቺ ማነሽና ነው ለሰይድ ቤት የምትከራይለት? ለምንድን ነው እንደ እርጎ ዝንብ ጥልቅ የምትይው? ዝምድናው ለእኔ ነው ወይስ ለሱ ነው? ምንድን ነው? እና ደግሞ በፊት ልጅ እያለች ከኔ ጋር ከመጋባታችን በፊት ሊያገባት ጠይቋት ነበር አለ። ይችኑ ዳናይትን ማለት ነው። ሊያገባት ጠይቋት ትምህርቴን ስጨርስ እንጋባለን እንደተባበሉ አውቃለሁ አለች ማለት ነው። ዳናዊት ምን እየሰራች ነው እያለች እንግዲህ ሱመያ በጣም እየተናገረች ነው ማለት ነው ስለ ዳናይት። ዳናይት ጓደኝነት እንደዚህ አይደለም። እውነት ለመናገር ያው እንዲታረቁ ከሆነ እያደረግሽ ያለሽው ዳናይት መልካም ነው፣ ግን ሱመያ እያለች ያለችው ነገር ደግሞ ሌላ ነው ማለት ነው። በፊት የተነጋገሩት አላቸው። እኔ አደን ነኝ ብዬ እንኳ ሰርቼ አደን አልመጣም ያለው ሰንአ ነው፣ ሰንአ ምን እየሰራ ነው ምናምን እያለች ነው። እና ሰኢድ እንደዚህ እያደረገ ከሆነ ደግሞ ሌላ ታሪክ ውስጥ እየገባ ከሆነ በጣም ነው የሚያሳዝነው። እኔ ግን ያደርገዋል ብዬ አላስብም። ማለቴ አልመጣልኝም፣ እንደዚ አይነት አላመንኩም ማለቴ እንደዚ አይነት ግምት አልመጣልኝም እውነት ለመናገር ማለት ነው። እና እንግዲህ አዩዬ ወደ ሀገርሽ መልሺ፣ ባልሽን መልሺ እና ወደ ቤትህ በይና ውሰጂ ሳትቀሚ እያለች ነው ሱመያ። እንግዲህ አንዳንድ comment ኦች ደግሞ ያለው ሱመያ ቀንተሽ ነው አንቺ ቅናታም ነሽ ምናምን፣ ቅናት ነው እንደዚህ የሚያስለፈልፍሽ ምናምን የሚል አይቻለሁ የቲክቶክ ላይ ማለት ነው። እና ብትቀናም ባሏ ነው እውነት ለመናገር ጠልተው አይደለም፣ ጠልታው ሳይሆን ተናዳበት ነው ጥላው የሄደችው እንጂ እንደምትወደው እናውቃለን። እንደምትወደው የታወቀ ነው። እና ብትቀናም ባሏ ነው። ለመመለስ ደግሞ የሰበራት ነገር ስላለ ነው እንጂ እሱን ጠልታ አይደለም። ሱመያ በዳናይት በጣም አዝና ነው ያየኋት። ዳናይት እውነት ሱመያንና ሰኢድን ለማገናኘት ከሆነ አዲስ ቤት ሲይዝ ቤቱን ሸጣው ስለሄደች በዛ ግራ ገብቷት ይሆናል የት ልመለስ ብላ እያለች ነበር። ያ ነገር እውነት አስጨንቆሽ ከሆነ እንደ ሀገር ልጅነት እንደ ጓደኝነት ዳናይት ትክክል ነው ብዬ አስባለሁ። መልካም ተግባር ነው። ነገር ግን ሱመያ በወጣችበት እኔ ሱመያ እንደምትለው በፊት ቃል አላቸው እንደምትለው አንቺ ለመግባት ከሆነ ደግሞ በጣም ነው የሚደብረው እውነት ለመናገር። እኔ ግን አልመሰለኝም። ግን ሱመያ በፊት ልጅ እያለች ለጋብቻ ጠይቋት ነበርና ትምህርቴን ስጨርስ እንጋባለን ተብለው እንደተባባሉ አውቃለሁ ነው እያለች ያለችው። ያ ማለት በቀደምም ከዩኒቨርሲቲ እየወጣች ከዩኒቨርሲቲ ከትምህርት ቤት ምናምን እያለ ነበር ሰይድም። እና እንግዲህ ሱመያ እንዳለችው ሌላ ችግር ኖሮ ከሆነ ቤት ልፈርሽ ምናምን ያለው ነገር እንደዛ ከሆነ በጣም ነው የሚደብረው እውነት ለመናገር በዚህ ሰዓት እንደዚህ አይነት ነገር ዳናይት ከሰራሽ በጣም ነው የሚያስጠላው። አንደኛ እንደ ሴትነት፣ ሁለተኛ ደግሞ እንደ ሀገር ልጅነት፣ እንደ ጓደኝነት ማለት ነው። ግን እኔ አልመሰለኝም። ውድ ቤተሰቦቼ እናንተ ምንድን ነው የታያችሁ? ግን ለሰይድ ቤት ተከራይቼለታለሁ፣ ቤት ልንፈርሽለት ነው ምናምን ስትል ግራ ገብቶኛል። ግራ ተጋብቻለሁ እውነት ለመናገር ማለት ነው። ቪዲዮውን ሳየው ሱመያ ነገር አለ ከመጀመሪያ እንደዚህ ተባብለዋል እና ለደህናው አይደለም ምናምን ስትል እንዲህ ይሄ ነገር አልኩኝ እና አልሙሄም ሱመያዬ አንቺ ሁሌም ጠንካራ ነሽ፣ ከአንቺ ጎን ነን። አንቺና ሰይድ ብትታረቁ በጣም ደስ ይለናል። ውስጥሽ ሽሮልሽ ውስጥሽ ከቂም በቃ በቀል በቃ ብሎ ውስጥሽ ሽሮልሽ ከባልሽ ጋር ብትታረቁ እጅግ በጣም ደስ ይለናል። ግን እስከዛው ባለሽበት ቦታ አላህ ይጠብቅሽ ነው የምለው ከነ ልጆችሽ። የኔ ውድ እህት፣ የኔ ጎበዝ እህት፣ አስተዋይም ነሽ። እኔ ብዙ ነገር ከእሷ አይቻለሁና ባለሽበት አላህ ይጠብቅሽ። መጨረሻችሁን ኸይር ነገር አድርጎ አላህ እንዲያሳየን ትልቁ ምኞቴ ነው። ዳናይትም እንደዚህ ይሄ እንደታሰበው አይነት ነገር ካለ በጣም ነው የሚደብረው። ምክንያቱም ሱመያ በወጣችበት መግባት የሚባለው ነገር ካለ ማለት ነው። እና ይህን ነው ዛሬ ማለት የፈለግኩት። እንግዲህ ውዷ ሱመያ ዛሬ ያስተላለፈችው ለዳናይት ያስተላለፈችው የተናገረችው ነገር ይሄ ነው። ውድ ቤተሰቦቼ መጨረሻውን ኸይር አድርጎ አላህ ያሳየን እያልኩ መልካም ምኞቴን እየተመኘው እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው።